መዳንም በሌላ በማንም የለም፣ እንድንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።
በቃ ወደኋላ ስታዩት አንድ ጥያቄ ተጠይቀዋል። የተጠየቁት ጥያቄ አንድ በምዕራፍ 3 ላይ የሆነ ነገር ነበረ እና ፈሪሳውያን ሸንጎ በአጠቃላይ ተሰበሰቡና አቀረቧቸውና አንድ ጥያቄ ጠየቋቸው። እናንተ በማን ስም ወይስ በምን ኃይል ይህንን አደረጋችሁት ይሏቸዋል። ቁጥር 2 ጀምራችሁ ስታዩት ማለት ነው። በዚህ ጥያቄ ነው የሚጀምሯቸው እና የዚያ ጥያቄ መልስ ነው ይሄ። ብዙ ነው የሚነገረው፣ አብሮ አለ። ግን ዋነኛው መልሱ ይሄ ነው። በማን ስም ወይስ በምን ኃይል እናንተ ይህንን አደረጋችሁት ነው ጥያቄው። እናንተ ይህንን በማን ስም በምን ኃይል አደረጋችሁት? ከዚያ መልሱ መዳን ሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ይሄ ነው አሏቸው። ከዚያ በኋላ ያው ነገሩ ይረዝማል፣ ታውቁታላችሁ። ብዙ የሚባባሉት ነገር አለ እርስ በርስ ከሐዋርያት ጋር ማለት ነው። እኛ ማየት ያለብን ማለት ነው፣ መምረጥ ያለብን፣ መከተል ያለብን፣ ፍጻሜያችን ማን መሆኑን ማወቅ ያለብን ነገር ቢኖር ማለት ነው ነቢያት የተናገሩት ነው። ሲናገሩት ነው የኖሩት። ሙሴ ደግሞ የጻፈው ነው። ከዚያም በአሕዛብ ደግሞ የተሰበከ ነው። በዓለም የታመነ ነው። ወይም የሰበኩት እነማን ናቸው ከተባለ ሐዋርያት የሰበኩት ነው። እርሱ ክርስቶስ ነው። ነቢያት ተናገሩት እንጂ እርሱን እሱን አይደሉም። ሙሴ ክርስቶስን ጻፈ እንጂ ክርስቶስ አይደለም። ሐዋርያትም ክርስቶስን ሰበኩ እንጂ ክርስቶስ አይደሉም። ማንም ቢሆን ክርስቶስን የተናገረ፣ ክርስቶስን የገለጠ፣ ክርስቶስን የሰበከ ቢኖር እንኳን ክርስቶስን ሊተካ አይችልም። ስለዚህ የማንም ቢሆን ትክክለኛ መነሻው፣ ትክክለኛ መድረሻው የእግዚአብሔር ልጅ ኢየሱስ ነው። ሌላ የለም። ሌላ የለም። ሌላ ጌታ እንደሌለ ይሄን ለመስበክ ቆርጫለሁ አለ ጳውሎስ። ሌላ ጌታ የለም ከማን በስተቀር? ከእግዚአብሔር ልጅ በስተቀር ይላቸዋል። ምናልባት ዛሬ የምናወራው ለዓለም ነው። ለዓለም ነው የምናወራው። በጋራ ሆነን ለዓለም ብትሰማም ባትሰማም፣ ብትቀበልም ባትቀበልም፣ ቢገባትም ባይገባትም እንናገራለን። ዓለምን ሊያድን የሚችል ክርስቶስ ብቻ ነው። ለዓለም ከክርስቶስ ውጭ ሌላ መድኃኒት የላትም። ይህን ነው የምንናገረው። ለዓለም ሌላ መድኃኒት የለም። መድኃኒት ማን ብቻ ነው? ክርስቶስ ብቻ ነው። እሽ የሚል ተቀብሎ ይድናል፣ አምኖ ይድናል። እምቢ ያለ ደግሞ ይጠፋል። ሌላ ምንም ነገር የለውም። ክርስቶስ መካከለኛ ነው። ለመጥፋትና ለመዳን ምልክት ነው። ማን? ክርስቶስ። ክርስቶስ ለመጥፋትም ለመዳንም ምንድን ነው? ምልክት ነው። ምናልባት ይህንን ለማየት የምትፈልጉ ሉቃስ ምዕራፍ 2 ላይ እናያለን። ሉቃስ ምዕራፍ 2 በጣም በፍጥነት።
እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠብቅ ነበር። ጻድቅና ትጉህም ሰው ነበር። መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስ ቅዱስ ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ
ያደርጉለት ዘንድ
ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይቷልና። ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለአሕዛብ ለእስራኤል ክብር ነው።
እስቲ እንደገና።
ይህም ለአሕዛብ ሁሉን የሚገልጥ ብርሃን፣ ለሕዝብም ለእስራኤልም ክብር ነው።
እሺ፣ እሺ፣ ቀጥል።
ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር።
እሺ።
ስምዖንም ባረካቸው።
እሺ፣ ይበቃል።
ይበቃል። ሰምታችኋል። ለአሕዛብ ምንድን ነው? ብርሃን ነው። ለእስራኤል ደግሞ ምንድን ነው? ክብር ነው። ክብር ነው። ግን ክርስቶስ እንደገና ጴጥሮስ የሚናገረው ነው ትዚያ ላይ ማለት ነው፣ ተጨማሪ ማለት ነው። ምን ይላል? ለሚጠፉትም ሆነ ለሚድኑት ምልክት ሆኖ ተሾሟል ይለዋል። ክርስቶስ ለሚጠፉትም ለሚድኑትም ምንድን ነው? ምልክት ነው። ምልክት ነው። ተቀብለው የሚድኑ አሉ፣ ገፍተውት ደግሞ የሚጠፉ አሉ። የአንደኛ ጴጥሮስ ምዕራፍ 2 ያም ይሄን ነው የሚነግረን። ለምሳሌ ያም ሄዳችሁ ማለት ነው ወደ ቁጥር 7 8 አካባቢ ሄዳችሁ ስታነቡ ይሄንን ይደግምልናል። ለነዚያ ለመጥፋት ለነዚህ ለመዳን ምን ሆኗል? ምልክት ሆኗል። ምልክት ነው። እንደገና ደግሞ የማሰናከያ ድንጋይ ነው። ለሚወድቁበት ይቀጠቅጣል፣ ለሚያምኑበት ደግሞ ክብር ይሆናል። የአንደኛ ጴጥሮስ ምዕራፍ 2 ብናነበው ጥሩ ነው።
እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም ዓለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታልና ለዚህም ደግሞ የተመደቡ ናቸው።
በቃ በሉ። እሱ ለሁለቱም ነው፣ ለአንዱ ብቻ አይደለም። ለአንዱ ብቻ አይደለም። እንግዲህ ዓለም ስንል ማለት ነው ማወቅ ያለብን ዓለም ስንል የቱን ነው? በአጠቃላይ ከአዳም ጀምሮ እስካሁን ድረስ ያለው ማለት ነው። ዓለም ማለት ዓለም ነው። ይሄ ዓለም የምንለው ደግሞ ምን አይነት ነው? እግዚአብሔርን የማያውቅ ደግሞ ሊቀበል የማይችል ነው። ለቸገረው ለከበደው ነገር ሁሉ መድኃኒት ፍለጋ የሚንቀሳቀስ ነው። መፍትሄ ፍለጋ የሚንቀሳቀሰው ዓለም ነው። እግዚአብሔርን የማያውቅ ግን የማይቀበል፣ ሁለቱንም አለማወቁ እንዳይቀበል አድርጎታል። አያምንም፣ አይቀበልም። ለምን? አያውቅምና። ዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 10 እንዳችሁ ስታዩት ፈጣሪውን የማያውቅ ዓለም ማለት ነው። ይሄ ዓለም ፈጣሪውን የማያውቅ ዓለም ነው። አሁን ዝም ብላችሁ ስትመለከቱ ፈጣሪውን አያውቅም። እዚያ ጋር ምን ይላል? ለሰው ሁሉ የሚያበራው ብርሃን ወደ ዓለም ይመጣ ነበረ ካለ በኋላ በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም ምን አላለውም? አላወቀው። አላወቀው። በእርሱ ሆኖ ሲያበቃ ግን አላወቀውም። የሆነው ግን በእርሱ ነው። ሰሪውን የማያውቅ፣ ፈጣሪውን የማያውቅ፣ ያቆመውን የማያውቅ ዓለም ነው ይህ ዓለም። ታዲያ ይህ ዓለም ምን ይባላል ነው? ሕይወቱ ጨለማ ነው። አምላኩ ዳቢሎስ ነው። የዚህ ዓለም ይህ ዓለም ነው የሚለው መጽሐፍ ቅዱስ፣ ወይም ይህ ዓለም የአሁኑ ዓለም ይለዋል። እና ይሄ የአሁኑ ዓለም ሕይወቱ ጨለማ ነው። አምላኩና ገዢው ደግሞ ዳቢሎስ ነው። እኔ ሳልሆን የሚለው ማን ነው? መጽሐፍ ቅዱስ ነው። እንግዲህ ከዳቢሎስ ምን አለ ነው? ዳቢሎስ የሚገዛው፣ ዳቢሎስ አምላክ የሆነለት ከሆነ ይህ ዓለም ሕይወቱ ደግሞ ጨለማ ከሆነ እድል ፈንታውና መጨረሻው ፍጻሜው ምንድን ነው? ይህስ ዓለም ምንድን ነው እየጠበቀ ያለው? ለምንድን ነው ዳቢሎስ እንደዚህ አይነት የሆነው ካላችሁኝ የዳቢሎስን ችግር በጣም ቀላል የምትመስለው አልነገራችሁ። አንድ ችግር ነው ያለበት ዳቢሎስ፣ ምኞት ነው። ክፉ ምኞት ምንጩ ዳቢሎስ ነው። ክፉ ምኞት ራሱ የጀመረው በኢሳይያስ 14 ቁጥር 13 እና 14 ስታዩት ያ የዳቢሎስ የመጀመሪያ የእሱ ምኞት ነው፣ ግን ሊሳካ የማይችል ምኞት ነው። ምኞትን ክፉ የሚያሰኘው የማይገባና የማይሳካን ስንመኝ ነው። አንደኛው የማይገባ ነው። ሁለተኛ ደግሞ ምን ሊል አይችልም፣ ሊሳካ የማይችል ነው። ቢሳካ ደግሞ ያጠፋል ማለት ነው። ምኞት ይባላል። ይሄ ምን አይነት ምኞት? ክፉ ምኞት ይባላል። ዲያብሎስ እዚያ ጀመረ። ከዚያ በኋላ ማለት ነው ትውልድን ተቆጣጠረ፣ ዓለምን ያዘ፣ ሰውን ያዘ፣ ገዢ ሆነ፣ አምላክ ሆነ። ስለዚህ ዓለም ጨለማ ሆነች።
እግዚአብሔርን የሚያውቅ እግዚአብሔርን የሚፈልግ የለባትም። ለዚህ ብሎ ነው ሮሜ 3 ላይ እና መዝሙርም መልሶ የሚናገረው እግዚአብሔርን የሚፈልግ አንድስ እንኳ የለም ይላል። ማንን የሚፈልግ? ምክንያቱም አያውቁትም። ምንጊዜ መፈለግ የምትችለው ስታውቅ ነው። ጥቅምና ጉዳቱን ስትለይ ነው። እንዲያውቅ የማይፈለገውም የትውልድ ለዚያ ነው። ትውልዱ ራሱም እንዲያውቅ አይፈልግም፣ ደግሞ ሌሎችም የሰለጠኑበትም እንዲያውቅ አይፈልጉም። ሲያውቅ የሚገባውን ይፈልጋል። ያንን እንዳይፈልግ ማለት ነው። ከዚያ በኋላ ይሄ የዲያብሎስ ምኞት የት? በሰው ውስጥ ሆነ። በሰው ውስጥ ሆነ። አጠቃላይ ዓለም በዚህ ክፉ ምኞት ተሞላች። ዓለም በመላው በክፉ እንደተያዘ እናውቃለን ይላል። በምን እንደተያዘ? በክፉ። ጠቅላላ ሁሉም ምንድን ነው ያለበት? ክፉ ምኞት ነው። እያንዳንዱ ሰው ሲታይ ክፉ ምኞት ነው ያለው፣ መልካም ምኞት የለም። ክፉ ምኞት የሚባለው ምናልባት እናንተ ስታስቡት የግድ እኛ ክፉም ብለን የምንፈርጀው ነገር ብቻ ይመስለናል። አጠቃላይ ማለት ነው። ስለ ስጋ ማሰብ ክፉ ምኞት ነው። ስለዚህ ስለሚያልፈው ዓለም ማሰብ ክፉ ምኞት ነው። ስለዚህ ስለሚጠፋው ዓለም ማሰብ ክፉ ምኞት ነው። ክፉ ምኞት ከዚህ ነው የሚጀምረው። ከዚያ በኋላ ይሄንን ዓለም ስናስብ፣ ይሄንን ዓለም ስንመኝ፣ ስለ ስጋችን ስናስብ የምናስከትለው ክፉ ምኞት አለ፣ ሌላ ማለት ነው። እሱም መግደል ነው። መግደል ነው። ቀጥሎ መስረቅ ነው። እነዚህ የመጀመሪያ የዲያብሎስ ባህሪያት ወይም ተግባራት ናቸው። ዮሐንስ ወንጌል 8:44ኛውን ቁጥር ሄዳችሁ ስታዩት እናንተ የአባታችሁን ምኞት ልታደርጉ ትወዳላችሁ። የማንን? የማንን ምኞት? አባታችሁ ከመጀመሪያ ነፍሰ ገዳይ ነበርና። በቃ ስለዚህ እናንተ ደግሞ አሁን የማንን? የአባታችሁን ምኞት ልታደርጉ ትወዳላችሁ አላቸው። ሰው ከዚያ በኋላ የሚመኘው መግደል ነው። መግደል ቀጥታ ላይሆን ይችላል። ምክንያቱም በምኞት ያልቃል። ያጠፍቶ መውረስ የሚፈልግ እንዴ አጋጥሟል እኮ። ወላጆቻቸው ሞተው የወላጆቻቸውን ንብረት ለመውረስ የሚመኙ ሰዎች እኮ በአደባባይ ተገልጠዋል። አንዳንዶች ገለው ወርሰዋል። ወላጆቻቸውን ገለው የወረሱ አሉ። ይሄ ምንድን ነው? ዓለም ማለት ይሄ ነው። በክፉ ምኞት የተሞላ ትውልድ። ክፉ ምኞት ምንጊዜም ቢሆን እግዚአብሔርን እንድናውቅና እንድንፈልግ አይፈቅድልንም፣ አይፈቅድም። በቸገረን ጊዜ አሁንም ክፉውን ምኞታችን ነው የምንጠቀመው። የትኛውን የሚያገኘነውን እድል ሁሉ የምንጠቀመው ደግሞ ለክፉ ነው፣ ለክፉ ነው። በቅርብ አካባቢ የሚገርመኝ ነገር አለ፣ በጣም የሚደንቀኝ። ይሄ ኮሮና የሚባል ነገር በዓለም ዙሪያ ከመጣ በኋላ የሌላውን ባላቅም የሀገራችንን ባወራ ደስ ይለኛል። እንደ መልካም አጋጣሚ የሚጠብቁት ሰዎች አሉ። ለምሳሌ ያህል ነጋዴዎችን ብትወስዱ ማለት ነው። ይሄንን እንደ መልካም አጋጣሚ ተጠቅመው ለማከማቸት የሚጥሩ አሉ። እነዚህ እነማን ናቸው? በክፉ ምኞት የተሞሉ ናቸው። ግን ይህ ዓለም ምን እንደሆነ የማያውቁ። ቀጥሎ ፖለቲከኛ ነኝ ብለው የሚንቀሳቀሱት ሰዎች ይሄንን እንደ መልካም አጋጣሚ ጀምረውታል። እንደ መልካም አጋጣሚ፣ ግን መልካም አጋጣሚ አይደለም። ክፉ ምኞት ያለበት ሰው ሁሉ ምንጊዜ አጋጣሚ ነው የሚጠብቀው። አንድ ነገር አስቡ። ይሁዳ ከካህናት አለቆች ጋር ሄደና ኢየሱስ ክርስቶስን አሳልፎ ለመስጠት ምን አለ? ምክንያቱም ያንን ምኞት ወይም ሐሳብ ማን ያስገባበት? ዲያብሎስ አስገባበት። ከዚያ በኋላ ማለት ነው ኢየሱስ ክርስቶስን አሳልፎ የሚሰጥበት ምቹ ጊዜ ይጠብቅ ነበር ይላል። ምንድን ነው የሚጠብቀው? ክፉ ምኞት ያላቸው ሰዎች ምቹ ጊዜ ብቻ ይጠብቃሉ። ምቹ ጊዜ ካልሆነ ግን ሰላማዊ ሰው ነው የሚመስሉት። ሰላማዊ ሰው ነው የሚመስሉት። የዓለም መመሪያ ነው ይሄ። የዓለም ባህሪ ነው።
መዳን ያለበት ከዚህ ነው። ክፉ ምኞት ተፈጥሮ ሆኗል። ልክ ተፈጥሮ አሁን ተፈጥሮ ነው። እና ልክ እንደ አጋጣሚ ደግሞ አንዳንዶቹ ማለት ነው የሚጠሉትን ሰው የሚከሱበት አድርገውታል። የትኛውን ይህንን እንደ መልካም አጋጣሚ ቆጥሮት የሚጠሉትን ሰው የሆነ ሊያጠምዱ የሚችሉበት ቀዳዳ አድርገው ለመጠቀም የሞከሩ ሰዎች አሉ፣ እየሞከሩም አሉ አሁን ይህንን ማለት ነው። ምክንያቱም የመንግስትን ሕግ ምን አድርጓል ለማለት ጥሷል ለማለት ነው። ኢየሱስ ክርስቶስን መልካም አጋጣሚ እናገኛለን እያሉ ሁልጊዜ በክፉ ምኞታቸው ሊጠይቁትና ሊያጠምዱት ይመጡ ነበረ። መምህር ሆይ አንተ መልካም አስተማሪ፣ ከእግዚአብሔር የተላክ እንደሆንክ፣ እውነተኛ እንደሆንክ፣ እንደማታዳላ። ግን ይሄ እነሱ የሚያውቁትና የሚያምኑት ነው። ይሄ የኢየሱስ ባህሪ እንደሆነ እነሱ ያውቃሉ፣ ያምናሉ። ግን ምን ለማድረግ ነው? ምቹ ጊዜ እስኪያገኝ ድረስ ማለት ነው። ክፉ ምኞት ያለባቸው ትውልዶች ምቹ ጊዜ ነው የሚጠብቁት፣ ምቹ አጋጣሚ። ኢየሱስ ያድናችሁ ከእንዲህ አይነት አመለካከት፣ በምቹ ጊዜ ለመንጠቅ፣ በምቹ ጊዜ ለማጥፋት። እና እንዲህ ያሉ፣ በእውኑ ለቂሳር ግብር መክፈል ተፈቅዷል አልተፈቀደም ነው ጥያቄው። ከማን ጋር ለማያያዝ ነው? አዎ አይገባም ካለ ምን ለማለት ነው? ሊሄዱ ነው። ግን መጀመሪያ የማታደላ መልካም አስተማሪ እንደሆንክ እውነተኛ እንደሆንክ ምን እንላለን? አዎ። ይሁዳም ምቹ ጊዜ ይጠብቅ ነበር ይላል። ኢየሱስ ክርስቶስ ወደ ዓለም ገና መጀመሪያ ሲመጣ ዲያብሎስ ወደ ኢየሱስ ጠጋ ብሎ የተለያዩ ፈተናዎችን አቀረበ እና መጨረሻ ላይ ግን ስለ ስግደት ጠየቀ። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል፣ ሂድ ከዚህ አለው። ለጊዜው ከሱ ሸሸ ይላል። ግን ለምን? አሁንም ምን ይጠብቃል? አዎ፣ ክፉ ምኞት ያንን ምኞቱ ያለበትን እስኪያጠፋ ድረስ አይቆምም። የትኛውን እስኪያጠፋ? አሁን ይሄ ዓለም እስኪጠፋ ድረስ ክፉ ምኞትና ክፉ ስራ ምን ማለት አይችልም፣ መቆም አይችልም። ልናቆመው አንችልም። ይልቅስ እየባሰ ይሄዳል እንጂ እየረቀቀ ይሄዳል። ክፉ ምኞት ያለበትን እስኪያጠፋ ድረስ፣ ያንን እስኪደመስስ ድረስ፣ ያንን እስኪያስወግድ ድረስ የትም አይሄድም። እናም ዛሬ በዓለም ያለውን ክፉ ምኞት ለማስወገድ ምናልባት የሚጸልዩ፣ ምናልባትም የሚያሟርቱ፣ ምናልባትም የሚደግሙ ይኖራሉ አሉ። ግን አይሆንም። ከሆነ ክፉ ምኞት ያለበትን ሰው መታደግ ነው። በማን? በክርስቶስ። እንግዲህ የእግዚአብሔር ልጅ ኢየሱስ ክርስቶስ ወደዚህ ዓለም ነው የመጣው። ወደ የትኛው? በዚህ በክፉ ወደ ተሞላው ዓለም ነው የመጣው። ለምን ይላል መጽሐፍ ቅዱስ? ኢየሱስ ክርስቶስ ኃጢአተኞችን ሊያድን ወደ ዓለም መጣ የሚለው ቃል የታመነ ነው ይላል። ማንን ሊያድን? ወደ የት መጣ? ወደ የትኛው ዓለም? ወደዚህ ወደ ክፉ ዓለም፣ ወደ አሁኑ ዓለም፣ ወደ ጨለማው ዓለም መጣ። ስለዚህ መጣና እንዲህ አላቸው፣ ጮሆ ነው ያላቸው። ዮሐንስ 12 ላይ እዩት። እኔ የዓለም ብርሃን ሆኜ ወደዚህ ዓለም መጥቻለሁ አለ። የሚያምንብኝ ቢኖር የሕይወት ብርሃን ይሆንለታል አላቸው። እሻሉ እሻሉ ግን ምን ሆኜ መጥቻለሁ? የሕይወት ብርሃን ሆኜ ወደዚህ ዓለም መጥቻለሁ። የሕይወት ብርሃን ሆኜ ወደዚህ፣ ምክንያቱም ይህ ዓለም ሕይወቱ ምንድን ነው ብያችኋለሁ ቅድም፣ ጨለማ ነው። ጨለማ ነው። የግድ ለጨለማ መፍትሄው ብርሃን ነው። ለሞት መፍትሄው ሕይወት ነው። ለክፋት መፍትሄው መልካምነት ነው። ሌላ መፍትሄ የለም። ክርስቶስ ይሄንን ሆኖ ነው የመጣው። አንደኛ እርሱ መልካም ነው። ሁለተኛ እርሱ ሕይወት ነው። ሶስተኛ እርሱ ብርሃን ነው። ወደዚህ ክፉ ዓለም የመጣው ኢየሱስ እንደዚህ ሆኖ ነው። እርሱ የሕይወት ብርሃን ነው። እርሱ መልካም እረኛ ወይም መልካም ሰው ነው። እርሱ ደግሞ ሕይወት ነው። ግን መቀበል አልተቻለም። ዓለም እርሱን ማወቅ አልተቻላትም። እርሱን መቀበል አልተቻላትም። እስካሁን ድረስ የራሷን መፍትሄ ትከተላለች። የመጨረሻው ሰዓት እስኪደርስላት ድረስ ማለት ነው። የራሷን መፍትሄ እየተከተለች ነው የምትጓዘው። ለየትኛውም ነገር መዳን ሌላ በማንም የለም፣ የለም። ዓለም ትስማ፣ ሌላ መድኃኒት የለም። ኢየሱስ ክርስቶስ ከመጣ በኋላ ማለት ነው። በሁለተኛ ጴጥሮስ ምዕራፍ 1 ላይ ቁጥር 4 ላይ ሄዳችሁ ስታነቡ እንዲህ ይላል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ የመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ ተደርጋችኋል ይላል። ግን ስለምን? ስለ ክፉ ምኞት በዓለም ካለው ዓለም የሚጠፋው በምንድን ነው? ስለ ክፉ ምኞት ነው። ስለ ክፉ ምኞት ነው። የተቀበሉትን ይህን ይላቸዋል። ይህንን ሕይወት የሞት መድኃኒት ሆኖ የመጣውን ሕይወት፣ የጨለማ መድኃኒት ሆኖ የመጣውን ብርሃን፣ ልብ በሉ፣ የክፋት መድኃኒት ሆኖ የመጣውን መልካም እረኛ የተቀበሉ ሰዎች ይህንን ይላቸዋል። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ። ኢየሱስ ክርስቶስ ቀጥታ መጥቶ ወደ ዓለም ተዘርቷል። የሚያበቅለውና የማያበቅለው ግን አለ። አንዳንዱ ያበቅላል ያንን፣ ሌላኛው አያበቅልም። ብርሃንን የሚያበቅል አለ። ብርሃንን ያበቀለ ብርሃን ነው። ሕይወትን ያበቀለ ሕያው ነው። መልካምነትን ያበቀለ መልካም ነው። ክርስቶስ ይሄ ነው የተዘራው ዘር ወደ ዓለም የመጣው። ልብ በሉ። ስለዚህ ኢየሱስ በማቴዎስ 13 ላይ በተለይ 22ኛዋን ቁጥር ብቻ ነው እኔ አሁን ለዚህ ሐሳብ የምጠቀማት። እዚያ ጋር ብዙ የተዘራባቸው የተለያየ አይነት ልብ አለ። በመሬት የተመሰለ፣ በእርሻ የተመሰለ አራት አይነት ነው። ከአራቱ ግን በሶስተኛ ደረጃ ላይ የተቀመጠ አለ እና እሱ ዘሩ ያረፈበት በእሾክና በአሜከላ የተሞላ ይለዋል። ያንን መሬት ልብ ነው። ከዚያ ዘሩ በቀለና ወደ ፍሬ ለመድረስ ሲገሰግስ እሾክና አሜከላው አነቀው ይላል። ከዚያ ክርስቶስ ኢየሱስ ይህን ሲተረጉም ምን አለ? የዚህ ዓለም ሐሳብና የባለጠግነት ምኞት ዘሩን ያንቃል፣ የማያፈራም ይሆናል። ብርሃንን እንዲህ ተዘጋጅቶ መጥቶ ነው አውቆ ነው አይደል? ያው እንግዲህ ያለቻቸው ይቻላለች። እኔና እናንተም የራሳችን ሕይወት ማየት ያስፈልገናል። እኛም ማየት አለብን። ዓለምም እንድታይ እያወራን ነው። የተዘራው ዘር ይሄ ነው፣ መጥቷል። ግን ዓለም አሁንም እየፈለገች ያለችው ሌላ ምን መፍትሄ ነው፣ ሌላ መድኃኒት ነው። ለመድኃኒት ቀማሚዎች ሁሉ እናወራለን ዛሬ። መድኃኒት ለሚቀመሙት አይደለም። ሞት ያይደለው ሞት ለመዳን ብቻ አይደለም። የዘላለምን ሞት የሚያድን ኢየሱስ ብቻ ነው። እነሱ መድኃኒት ቢቀመሙ ሞት ላይ አይደለም ሞት ነው። ባለፈው ተነጋግረናል፣ ታውቁታላችሁ። ሞት ያይደለ ሞት ነው ሰውን እያሰቃየው ያለው። አሁን አሁን እንኳን የተለያየ መግለጫ የሚወጣው ሞት ላይ አይደለ ሞት ነው። ነገር ግን ኢየሱስ የሚያድነው ትክክለኛውና ዘላለማዊ ሞት አለ። ከዚያ የዳነ ከዚህም ይድናል። ከዚያ ያልዳነ ግን ከዚህ ሊድን አይችልም። መዳን የሚያስፈልገው ሰው ከዘላለም ሞት ነው። ከዘላለም ሞት የዳነ አሁን ሕያው ነው። መቼ? አሁን ሕያው ነው። ዘሩን የተቀበለ አሁን ሕያው ነው። ዛሬ ያይደለ ነገር እያስበረገጋቸው እየተሰቃዩ ያሉት በዓለም የሚኖረው ሕዝብ ጥቂት አይደለም። አንደኛ እውነትን የሚነግረው አጥቶ፣ ሌላኛው ደግሞ እውነትን አልቀበልም ብሎ እየተሰቃየ ያለው ጥቂት የደለ ሕዝብ ነው፣ ትውልድ ነው። ክርስቶስ ወደ ዓለም መጣ፣ ክፉ ከሆነው ከአሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፈቃድ ስለ ኃጢአታችን ነፍሱን ሰጠ። ግን ምን ሌላ ነው? ሊያድነን። ክርስቶስ ከአመፃ እንዲቤዠንና መልካሙንም ለማድረግ የቀናውን ልብ ገንዘቡም የሆነውን ሕዝብ ለራሱ እንዲያነጻ ስለ ሁላችን ነፍሱን ሰጠ። ግን ምን አይነት ሕዝብ? ከአመፃ ሊቤዠን ማለት ነው። መቤዠት ማለት መግዛት ማለት ነው፣ መታደግ ማለት ነው። ሊቤዠን ግን ከምን? ከአመፃ። የት ካለው? በዚህ ዓለም ካለው በክፉ ምኞት ከተመሰረተው አመፃ፣ በክፉ ምኞት ላይ ተመስርቶ ከሚንቀሳቀሰው አመፃ ሊቤዠን ነው ነፍሱን የሰጠው። ዓለም ለምን ይሞታል? ስለ እርሱ የሞተለትን ማየት፣ ስለ እርሱ የሞተለትን መስማት፣ ስለ እርሱ የሞተለትን መቀበል ተስኖት ነው። ዓለም እየሞተ ያለው፣ ዓለም እየበረገገ ያለው፣ ዓለም እየተሰደደ ያለው፣ አንዱ ሕግ አስከባሪ ሌላው ደግሞ ሕግ አክባሪ ሆኖ፣ ነገር ግን አንዱ በአንዱ እየተሰደደ ያለው አሁን ለምንድን ነው? ክፋት ነው። ክፉ ምኞት ነው። ማንም ለማንም ገዶት አይደለም። የትኛውም ቢሆን የራሱን ምኞት ለማሳካት ብቻ ነው። ለማንም ገዶት ወደ ዓለም የመጣ ክርስቶስ ኢየሱስ ብቻ ነው። ሌላ ማንም የለም። የሰው ልጅ ጥፋት ገዶት የመጣ ማን ነው? የእግዚአብሔር ልጅ ብቻ ነው። ሌላ ማንም የሰው ልጅ ጥፋት ገዶት የመጣ የተንቀሳቀሰ ሐኪም የለም፣ መሪም የለም። እየዋሹ ትውልድን ባያምሱ ጥሩ ነው። ለእንጀራቸው ይኖሩ፣ እንጀራቸውን አንቃወምም። በደንብ ስሙኝ። ኢትዮጵያ በእኔ እንኳን አቅም በማውቀው ደረጃ ማለት ነው ህዝቦቿ ቢያንስ ማለት ነው እግዚአብሔርን በትክክል ያውቁታል ባልልም ግን በማያውቁት መንገድ ፈሪሃ እግዚአብሔር የነበረው ህዝብ ነው የኢትዮጵያ ህዝብ። በዚህ ይታወቃል። ሰይጣን ራሱ ያውቃል። በተለይ በተለይ ደርግ የሚባል መንግስት ወደ ኢትዮጵያ መጣ እና ድምድም ብሎ ጭፍን ብሎ እግዚአብሔር የሚባል የለም የሚል ርዕዮተ ዓለም ተቀበለ። የኢትዮጵያ ውድቀት ሁልጊዜ ሃይማኖቱ ከየት ነው? ከውጭ ነው። ፖለቲካው ከየት ነው? ከውጭ ነው የሚመጣላት። የሚገርመው ገንዘብ እኮ ብቻ አይደለም እኛ የምንበደረው፣ ሀሳብ ሁሉ ተበድረን ነው የምንኖረው። የኢትዮጵያ ሕዝብ ሀሳብ ተበድሮ ነው የሚኖረው። ሃይማኖት ተበድሮ ነው የሚኖረው። አያፈልቅም፣ አያመነጭም። ለምን? ምንጩን ገፍቷል። አያፈራም። ለምን? ገፍቶታል።